ጓደኛሞቹ ዝሆኗ ኮኪና አይጧ ቶፊ። ጓደኛሞቹ ኮኪና ቶፊ በጣም ስለሚዋደዱ በጫካ ውስጥ እያወሩ እየተጫወቱ ይሄዳሉ። በዚህ ፍቅራቸው የምትቀናው ቀበሮዋ ቱና እነሱ ሲጫወቱ በንዴትና በቅናት ታያቸው ነበር። ታዲያ አንድ ቀን ልታጣላቸው አሰበች። ቱና ወደ ኮኪ በመሄድ ሰላምታ ካቀረበችላት በኋላ እንዲህ አለቻት። ታውቂያለሽ ባለፈው ቶፊ ምን እንዳለችኝ? እኔ እኮ ኮኪን አልወዳትም፣ የውሸቴን ነው ከእርሷ ጋር የምጫወተው አትለኝ መሰለሽ? ኮኪ በሰማችው ነገር እጅግ በጣም አዘነች። ኮኪም በንዴት ወደ ቶፊ ሄዳ በቃ አንቺ ውሸታም ነሽ፣ ሁለተኛ ከአንቺ ጋር ጓደኛ መሆን አልፈልግም ብላ ጥላት ሄደች። ቶፊም እጅግ በጣም አዘነች። ጓደኛዋ ኮኪ ተናዳ ጥላት ስትሄድ ቆማ በመከፋት አየቻት። ቶፊም ጓደኛዋ ኮኪ በምን ምክንያት እንደተቀየመቻት ማሰላሰል ጀመረች። ለዚህ ችግርም መፍትሄ ለማግኘት አሰበች። ቶፊም ይህንን ጉዳይ ከንጉሳቸው ጋር ልትማከር ወደ ንጉሱ አመራች። ንጉሱንም ካገኘችው በኋላ የተፈጠረውን ሁሉ ነገረችው። ንጉሱም ብልህ ስለነበረ መፍትሄ እንደሚያገኝ ነገራት። ንጉሱም በቀጣይ ቀን አራዊቱን ሁሉ በጫካው ውስጥ በሚገኘው ዋርካ ስር ስብሰባ ጠራ። ንጉሱም ይህን ካደረገ በኋላ ኮኪና ቶፊን ለብቻ ጠርቶ ወደ ስብሰባ ቦታ ወሰዳቸው። በዚህን ጊዜ ለስብሰባው ከተጠሩት እንስሶች ጀርባ ሆነው እንስሶቹ ስብሰባው እስከሚጀመር ድረስ የሚያወሩትን ያዳምጡ ጀመር። በዚህ ጊዜ ቱና ንጉሱ አለመኖሩን አስተውላ ለጓደኞቿ ኮኪና ቶፊን ውሸት ዋሽታ ማጣላቷን እየሳቀች ታወራላቸው ጀመር። በዚህን ሰዓት ኮኪና ቶፊ ባዩት ነገር እጅግ በጣም ደነገጡ። ንጉሱም ድንገት ከተደበቀበት ወጥቶ አቁሚ፣ እንዴት እንዲህ አይነት ተንኮል ትሰሪያለሽ? በማለት ቱናን ተቆጣት። በጫካው ውስጥ ያሉ ጓደኞቿም ይህንን በማድረጓ ተቀይመዋት በቃ ከዚህ በኋላ ጓደኞችሽ አንሆንም ብለው ጥለዋት ሄዱ። ቱና ባደረገችው ነገር በጣም ተጸጸተች። ጓደኞቿም ጥለዋት ሲሄዱ በጣም አዘነች። ንጉሱም ሁለተኛ እንዲህ አይነት ተንኮል እንዳትሰራ መክሮ ጓደኞቿም ይቅርታ እንዲያደርጉላት ትዕዛዝ ሰጠ። አራዊቱም የንጉሱን ትዕዛዝ አክብረው ለቱና ይቅርታ አደረጉላት። ኮኪና ቶፊም ታርቀው እንደ በፊቱ ጓደኝነታቸውን ቀጠሉ። ቱናም ከዛ በኋላ መልካምና ደግ ክፋት የማትሰራ ቀበሮ ሆና ኖረች። ልጆች፣ እናንተም ከቱና ተንኮል መስራት ልክ አለመሆኑን እንደተማራችሁ አምናለሁ።